አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በ2015 በጀት ውስጥ የወልቃይት በጀት አለመካተቱ በፓርላማ አባላት ጥያቄ ማስነሳቱን እንዲሁም ከምዕራብ ወለጋ ለደህንነታቸው የሰጉ ተፈናቃዮች ወደ አዲስ አበባ ሲመጡ በጸጥታ አካላት መመለሳቸውን መግለጻቸውን በሚመለከት ያሰናዳነው ዘገባ አለ፣ እናስደምጣችኋለን። በተጨማሪም የ20/80 ባለሶስት መኝታ ቤቶች እጣ ለመውጣቱ ቅሬታ ማስነሳቱንና በምዕራብ ሸዋ ዞን በአሸባሪው ሸኔ ላይ በተወሰደ እርምጃ ከ250 በላይ የሚሆኑት መደምሰሳቸው እንዲሁም ሰራዊቱ የኢትዮጵያን ጠላቶች ለመደምሰስ ቁርጠኛ መሆኑ መገለጹን በሚመለከት ያሰናዳነው ዘገባ አለ። አብራችሁን ቆዩ። በ2015 በጀት ውስጥ የወልቃይት በጀት አለመካተቱ በፓርላማ አባላት ጥያቄ አስነሳ። ሰኔ 30 ቀን 2014 ዓ.ም በጸደቀው 786 ቢሊዮን ብር ውስጥ ለወልቃይት አካባቢ አለመመደቡ ከፓርላማ አባላቱ ጥያቄ አስነስቷል። የአማራ ክልል የወልቃይት ጠገዴ ሴቲት ሁመራ፣ ትግራይ ክልል ደግሞ ምዕራብ ትግራይ በሚል የሚጠሩትና የይገባኛል ጥያቄ እየተነሳበት ላለው የወልቃይት አካባቢ በጀት ለምን እንዳልተመደበለት የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ ለፓርላማው ጥያቄ አቅርበዋል። የወልቃይት አካባቢ በኢህአዴግ አገዛዝ ስርዓት ወቅት በትግራይ ክልል ውስጥ የነበረ ሲሆን የሰሜን ኢትዮጵያ ጦርነትን ተከትሎ ቦታው ይገባኛል የሚለው የአማራ ክልል መቆጣጠሩ ይታወሳል። ይሁን እንጂ የሀገሪቱን የበጀት ቀመር የሚያወጣው የፌዴሬሽን ምክር ቤት የበጀት ቀመሩን እስካሁን ሲሰራበት በነበረውና ወልቃይት በትግራይ ክልል ውስጥ እንዳለች ተደርጎ በጀቱ የሚመደብ በመሆኑ የአካባቢው አወዛጋቢነት በክልሎቹና በፌዴሬሽን ምክር ቤት እስካልተፈታ ድረስ ቦታው በአማራ ክልል ውስጥ ቢሆንም የበጀት ድልድሉ በትግራይ ክልል ውስጥ የሚያልፍ መሆኑ ተገልጿል። ሰኔ 30 ቀን 2014 ዓ.ም በነበረው የፓርላማው የመጀመሪያ ዓመት የመጨረሻ ስብሰባ ዶክተር ደሳለኝ ጫኔ እንደተናገሩት ይህ በጭፍጨፋ ያለፈ ሕዝብ መንግስት እንዴት በጀት ሳይመድብለት ይቀራል ሲሉ ጥያቄያቸውን አቅርበዋል። ተመሳሳይ ሌላኛው የምክር ቤት አባል በአንድ ሀገር ውስጥ መንግስት የሚያስተዳድረውን የወልቃይት አካባቢ በጀት አለመመደቡ ታሳቢ አለመደረጉና ግምት ውስጥ አለመግባቱ ለምንድን ነው ሲሉ ጥያቄ አቅርበዋል። የምክር ቤት አባላቱን ጥያቄ ተከትሎ መልስ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ወልቃይትን በሚመለከት ከምክር ቤት አባላቱ ጋር በዝግ ውይይት እንደተደረገበት፣ ጥያቄው የቆየ በመሆኑና የፍትህ ጥያቄ ያለበት በመሆኑ ሕግን በተከተለ መንገድ መፈታት እንዳለበት ተናግረዋል። በመሆኑም ሁሉም ሰው በአንድ ድምጽ ካልተማመነ መወሰን ቀላል ቢሆንም ነገር ግን በውሳኔው ልጆቻችን እየተባሉ እንዲኖሩና ሁልጊዜ መበላላት እንዲኖር መፍቀድ የለብንም ብለዋል። የወልቃይት ሕዝብ የተጎዳና የተሰደደ ሕዝብ በመሆኑ ሌላ ጦርነት የሚያመጣበት ውሳኔ ከሚወሰን በብስለት የተሞላና ሕግን የተከተለ ውሳኔ ለመወሰን እንደሚያስፈልግ ለፓርላማ አባላቱ የገለጹት ጠቅላይ ሚኒስትሩ፣ ያም ሆኖ ግን ይህ የእናንተ ስራ አይደለም፣ ፌዴሬሽን ምክር ቤት ከክልል ጋር ተነጋግሮ ሲወስን እናስፈጽማለን ብለዋል። በመሆኑም የገንዘብ ሚኒስቴር የወልቃይትን በጀት በተመለከተ ባለፈው ዓመትም አይቶታል፣ ዘንድሮም ያየዋል። ነገር ግን አሁን ቦታው ባለበት የይገባኛል ጥያቄ ምክንያት ለማን ተብሎ ይመደባል ያሉት ጠቅላይ ሚኒስትሩ የተሰደደው ሕዝብ መመለስ እንዳለበትና በልማት የተጎዳው መልሶ እንዲቋቋም መሰራት እንዳለበት ተናግረዋል። በምዕራብ ወለጋ ለደህንነታቸው የሰጉ ተፈናቃዮች ወደ አዲስ አበባ ሲመጡ በጸጥታ አካላት መመለሳቸውን ገለጹ። ከኦሮሚያ ክልል ምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ለደህንነታቸው የሰጉ 64 ተፈናቃዮች ወደ አዲስ አበባ ሲመጡ ሆለታ ላይ በአካባቢው በሚገኙ በመንግስት የጸጥታ አካላት ወደ ነበሩበት ለመመለስ መገደዳቸውን ተናግረዋል። ተፈናቃዮቹ በኦሮሚያ ክልል ምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ አሁንም ቢሆን የጸጥታው ሁኔታ አስተማማኝ ነው ማለት እንደማይቻልና ብዙ ሰዎች ከመኖሪያ ቤታቸው ተፈናቅለው መጠለያ ጣቢያ እንዲሁም ወደ ተለያዩ ቦታዎች እየተሰደዱ ይገኛሉ ብለዋል። አክለውም ለደህንነታቸው የሰጉ 64 የሚሆኑ ሰዎች ከሚኖሩበት አካባቢ ሰኔ 29 ቀን 2014 700 ብር የትራንስፖርት ክፍያ በመክፈል ወደ አዲስ አበባ ከተማ እየመጡ ሳለ ሆለታ ከተማ ሲደርሱ በአካባቢው ባለ የፖሊስና በጸጥታ አስከባሪ አካላት ወደ መጡበት አካባቢ ለመመለስ እንደተገደዱ ገልጸዋል። ዜጎችን አሳፍሮ የመጣውን ተሽከርካሪ ወደ መጣበት ሰዎችን ይዞ እንዲመለስ ከማዘዝ በስተቀር የጸጥታ ኃይሎች ምንም አይነት ምክንያት አላስቀመጡም ብለዋል።
ተፈናቃዮቹ ከአንድ ቀን አዳር በኋላ ወደ አካባቢያችን በመጣንበት ትራንስፖርት መልሰውን እንድንሄድ ተደርገናል ያሉ ሲሆን አሁንም ቢሆን ከስጋት ነጻ እንዳልሆኑ አመልክተው መንግስት እሮሯቸውን አድምጦ አካባቢያቸው ያለው የጸጥታ ችግር በዘላቂነት እንዲቀረፍ ወይም ሰላማዊ በሆኑ አካባቢዎች ላይ የሚሰፍሩበትን እንዲሁም የሚሄዱበትን ቦታ እንዲያመቻችላቸው ጠይቀዋል። በዚያው በመጡበት ቀን ማለትም ሰኔ 29 ቀን 2014 አመሻሹን ተሳፍረው በመጡበት ተሽከርካሪ አምቦ ከተማ በሚገኘው ፖሊስ ጣቢያ ተሽከርካሪ ውስጥ እንዲያድሩ የተደረጉ ሲሆን ሰኔ 30 2014 በጸጥታ ኃይል ታጅበንና ተገደን ወደ መጣንበት አካባቢ ለማቅናት ተገደናል ማለታቸውን አዲስ ማለዳ ዘግቧል። የ20/80 ባለሶስት መኝታ ቤቶች እጣ ለመውጣቱ ቅሬታ አስነሳ። ሐምሌ 1 ቀን 2014 ዓ.ም በወጣው የ14ተኛው ዙር የጋራ መኖሪያ ቤቶች እጣ ውስጥ የ20/80 የባለሶስት መኝታ ቤት ተመዝጋቢዎች አለመካተታቸው ከፍተኛ ቅሬታ አስነስቷል። የአዲስ አበባ ከተማ አስተዳደር በከንቲባ ጽሕፈት ቤት ሕጋዊ የፌስቡክ ገጽ ላይ የባለሶስት መኝታ ቤት በተመለከተ ፕሮግራሙ ባለፈው ዙር በቦርድ ውሳኔ በመዘጋቱ በቀጣይ በልዩ ሁኔታ የሚስተናገድ ይሆናል የሚል ሀሳብ አስፍሯል። የከተማ አስተዳደሩ 25491 ቤቶችን ለተጠቃሚዎች በእጣ ማስተላለፉን ተከትሎ እንደ ሌሎች ቆጣቢዎች በእጣ ቤቶችን እናገኛለን የሚል ተስፋ ሰንቀው እንደነበር ያስታወቁት የ20/80 ባለሶስት መኝታ ቤት ተመዝጋቢዎች ነገር ግን ባልጠበቁት ሁኔታ ከእጣ ተሳታፊ ዝርዝር ውስጥ አለመካተታቸው ተስፋ እንዳስቆረጣቸው ገልጸዋል። ተገቢውን ቁጠባ ወር ጠብቀው ሲፈጽሙ መቆየታቸውን የተናገሩት ተመዝጋቢዎቹ የዚህ ዙር ተሳታፊ ባለመሆናቸው ተስፋ ከማስቆረጥ አልፎ ከዚህ በኋላ ቤት አገኛለሁ የሚል እምነታቸውን እንደሸረሸረ ገልጸዋል። ከ2005 ዓ.ም ጀምሮ በወር ውስጥ ከሚያገኙት ገቢ በመቀነስ ያለማቋረጥ ሲቆጥቡ መቆየታቸውንም ተናግረዋል። አሳማኝ ባልሆነ ምክንያት የባለሶስት መኝታ ቤት አማራጭ ተመዝጋቢዎች ከ14ተኛው ዙር የእጣ ዝርዝር ውጭ መሆናቸው ፍትሐዊ አለመሆኑንም ለሪፖርተር ተናግረዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የ14ተኛው ዙር የጋራ መኖሪያ ቤት እድለኞች እጣ ከመውጣቱ በፊት ለጋዜጠኞች በሰጡት መግለጫ እንዳስታወቁት የቤት ልማት ፕሮግራም ከጀመረበት ጊዜ አንስቶ በ17 ዓመታት ውስጥ ለህብረተሰቡ ማቅረብ የተቻለው 300 ሺህ ያህል ቤቶችን ብቻ መሆኑን ገልጸው አሁንም በሚወጡት ውስን ቁጥር ያላቸው ቤቶች የህብረተሰቡን ችግር መቅረፍ ስለማይችሉ ከተማ አስተዳደሩ አምስት አይነት የቤት ልማት አማራጮችን መዘርጋቱን ተናግረዋል። ከእነዚህም አማራጮች ውስጥ በመኖሪያ ህብረት ስራ ማህበር፣ በመንግስትና በግል ባለሀብቶች አጋርነት የመኖሪያ ቤት በሽርክና ማቅረብ፣ የግል አልሚዎች በማበረታታት እንዲሁም የቁጠባ ቤቶችን ገንብቶ በተመጣጣኝ ኪራይ ማቅረብም የሚሉት ናቸው። በምዕራብ ሸዋ ዞን በአሸባሪው ሸኔ ላይ በተወሰደ እርምጃ ከ250 በላይ የሚሆኑት መደምሰሳቸው ተገለጸ። በምዕራብ ሸዋ ዞን ባለፉት 3 ወራት በሸኔ ላይ በተወሰደ እርምጃ በርካቶች መደምሰሳቸውና እጅ መስጠታቸውን የዞኑ የአስተዳደር ጸጥታ ጽሕፈት ቤት አስታውቋል። በዞኑ ተጠናክሮ በቀጠለው ሕግ የማስከበር ኦፕሬሽን በተለያዩ ወረዳዎች 55 የአሸባሪው ሸኔ አባላት በሰላም እጃቸውን ሲሰጡ 18ቱ መያዛቸውን የጽሕፈት ቤት ኃላፊ አቶ ኦብሳ ሞቱማ ነገሩኝ ብሎ ኢዜአ ዘግቧል። ኃላፊው እንደገለጹት በተለይ ባለፉት 3 ወራት በተካሄደው ኦፕሬሽን 109 የሽብር ቡድኑ አባላት በቁጥጥር ስር የዋሉ ሲሆን 254 የሚሆኑት ላይ ደግሞ እርምጃ ተወስዶባቸዋል። የዞኑ ሕዝብ ከጸጥታ ኃይሉ ጋር በመቀናጀት ባደረገው ኦፕሬሽን ተዘርፈው የነበሩ 251 የቀንድ ከብቶችና 120 በጎችና ፍየሎች ለባለ ንብረቶች መመለሳቸውን አስታውቀዋል። በሰላም እጃቸውን የሰጡ የቡድኑ አባላት እንደገለጹት አሸባሪው ሸኔ ከፍተኛ ኢሰብአዊ ድርጊቶችን በሕዝብ ላይ የሚፈጽም ቡድን ነው ሲሉ ገልጸዋል። አሸባሪው ሸኔ ሴት፣ ወጣት፣ አዛውንት ሳይል በንጹሐን ዜጎች ላይ አሰቃቂ ኢሰብአዊ ድርጊቶችን እየፈጸመ ያለ የሽብርተኞች ስብስብ ቡድን በመሆኑ እውነቱን ተረድተን ከህዝባችን ጋር ለመሆን ወስነናል ማለታቸው ተገልጿል። በመንግስትና በህዝብ ቅንጅት በሽብር ቡድኑ ላይ እየተወሰደ ያለው እርምጃ ውጤት እያመጣ መሆኑንም ተናግረዋል። ሰራዊቱ የኢትዮጵያን ጠላቶች ለመደምሰስ ቁርጠኛ መሆኑ ተገለጸ። ስልጠናዎችን ሲያከናውን የቆየው በምዕራብ እዝ የሚገኘው ክፍለ ጦር በየትኛውም ጊዜ የሚሰጠውን ግዳጅ በላቀ ብቃት ለመወጣት ዝግጁ መሆኑን ገልጿል። የክፍለ ጦር ዋና አዛዥ ብርጋዴር ጀነራል እሸቴ አራጌ እንደተናገሩት የክፍለ ጦራችን የሰራዊት አባላት በጠላት ላይ የላቀ ድልን ለመቀዳጀት በከፍተኛ መነሳሳት ላይ ይገኛል ብለዋል። ሰራዊታችን የኢትዮጵያን ጠላቶች ለመደምሰስም በከፍተኛ ቁርጠኝነት ላይ ይገኛል ሲሉም ጨምረው ገልጸዋል።
ከነበረን ዝግጁነት በላይ ዝግጅታችንን ከፍ በማድረጋችን አሸባሪ ኃይሎች የሚያደርጉትን መፍጨርጨር ሙሉ በሙሉ ለማክሰም ብሎም የሀገራችንን ሰላም ለማረጋገጥ የላቀ ቁርጠኝነት ላይ እንገኛለን ብለዋል። ሰራዊታችን የሀገራችንን ክብርና ነጻነት በሚመጥን መልኩ የሀገሩን ሉዓላዊ ክብር ለማስጠበቅ በከፍተኛ ቁርጠኝነት ላይ ይገኛል ያሉት ዋና አዛዡ ኢትዮጵያን ለማፍረስ አልመውና ተቀናጅተው እየሰሩ ያሉትን አሸባሪ ኃይሎች በማያዳግም ሁኔታ ለመደምሰስ በሚደረገው ወሳኝ ትግል ላይ ስኬታማ ታሪኮችን ለማስመዝገብ ዝግጁ ነን ማለታቸውን ከመከላከያ ያገኘነው መረጃ ያመለክታል። በትግራይ ክልል ዩኒቨርሲቲዎች ተመድበው የነበሩ የጤና ተማሪዎች በጎንደር ዩኒቨርሲቲ አጠናቀው ተመረቁ። በትግራይ ክልል ዩኒቨርሲቲዎች ተመድበው የነበሩና በጸጥታ ችግር ምክንያት ትምህርታቸውን መከታተል ያልቻሉ የጤና ተማሪዎች በጎንደር ዩኒቨርሲቲ አጠናቀው ተመርቀዋል። በጎንደር የሕክምና ጤና ሳይንስ ኮሌጅና አጠቃላይ ስፔሻላይዝድ ሆስፒታል ትግራይ ውስጥ በሚገኙ ዩኒቨርሲቲዎችና በወልዲያ ዩኒቨርሲቲ ትምህርታቸውን ሲከታተሉ የነበሩና መቀጠል ያልቻሉ ተማሪዎች ቀሪ ትምህርታቸውን በትምህርት ሚኒስቴር ምደባ መሰረት ሲከታተሉ ቆይተው ያጠናቀቁ ተማሪዎች ናቸው በዛሬው ዕለት የተመረቁት። የጎንደር ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ አካዳሚክ ዳይሬክተር ዶክተር አስማማው አጥናፉ የዛሬ ተመራቂ ተማሪዎች ከሌሎች ተማሪዎች በተለየ መልኩ በበርካታ ችግሮችና ፈተናዎች ውስጥ አልፋችሁ ለዚህ ቀን በመድረሳችሁ እንኳን ደስ አላችሁ ብለዋል። እናንተ የሰላም ዋጋው ምን ያህል ከፍተኛ እንደሆነ የተገነዘባችሁና ሀገራችሁም ከእናንተ ምን እንደምትጠብቅ የተረዳችሁ በመሆናችሁ በቀጣይ ጊዜያችሁ የተሳካ ሕይወት እንደምታሳልፉና ወገናችሁን በታማኝነትና በቅንነት እንደምታገለግሉ ተስፋ እናደርጋለን ሲሉም አያይዘው ተናግረዋል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሑፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።